ይከለክላል? የሚያስርህ የለም እኮ አይደል? ወጥተህ እኮ መሄድ ሁሉ ትችላለህ። ኢየሱስ አይሰበክም ያልካት ቤተክርስቲያን እንዴት እንደሚሰበክ ላሳይን ያልኩ። ቁጭ በልና አይ ኢየሱስ አይደለም የተሰበከው ስትል ወጥተህ ትሄዳለህ። ሄደህ ቁርጥህን ከዛ በኋላ መቼም ከዛ አይዘልም ያንተ እ?
የት ነው? የት ነው? የት ነው?
የመረጥከው ቤተክርስቲያን፣ የመረጥከው ቤተክርስቲያን ምርጫ ልስጥ ለአንተ እንዴ? እኔ ለአንተ ላስመርጥህ ደስ ያለህ የት ይሻላል?
ለምን ታስመርጠኛለህ?
የት ቤተክርስቲያን ይሻልሃል? ምረጥ አልኩህ።
ለክፉም ለደጉም ከተማ መሀል ቢሆን ጥሩ ነው።
ማን ምን ፈርተህ ነው አሁን ሶፊ? ከተማ የት ላድርግልህ?
አይ ምንም በከተማ መሀል። ቦሌ አካባቢ።
የት ላድርግልህ?
ቦሌ አካባቢ።
ቦሌ መድኃኔዓለም፣ ቦሌ መድኃኔዓለም ነው ያለው። እዛ ቦሌ መድኃኔዓለም እንሂድ።
የሆነ ቦሌ መድኃኔዓለም ችግር
Record አድርጉ guys፣ record አድርጉ። ቃሉን እንዳያጠፍ record አድርጉልኝ። መቼ
ችግር የለውም። ቦሌ መድኃኔዓለም።
መቼ ልውሰድህ?
በቃ አንዳንድ አሁን ኦርቶዶክስ ውስጥ የተነሱ ኢየሱስ ብቻ እያሉ የሚሰብኩ ልጆች አይቻለሁ እና አንዱንም እኔ እዚሁ profile ኤ ላይ duet አድርጌዋለሁ። እነሱ እንደዚህ ኢየሱስ ብለው የሚሰብኩ ተረኛ ሰባኪዎች ሲኖሩ ጥራኝ anytime።
በጣም ጥሩ። ስለዚህ በ27 መድኃኔዓለም ነው። ዛሬ ቀን 7 ነው አይደለ? በጣም ትልቅ ጉባኤም ስለሚኖር ኢየሱስን በብዛትም በጥራት ማድመጥ ስላለብህ፣ በእውቀትም በማስተዋልም መስማት ስላለብህ በ27 የመድኃኔዓለም ቀን ምንም አይነት ቀጠሮ እንዳትይዝ። ረዝሟል አይኖ ሰበብ እንዳይኖርህ ነው። በደንብ እንድታስብበት እስከ 27 ውስጥ ያለውም ቅድም ያልከኝ ከባድ መንፈስ ይወጣል ብዬ አስባለሁ። ቀረብ ያለ ቦታ የምታገኘውን ጸበል እስከዛው እየሞካከርክ ትጠብቀኛለህ። በ27 ቀጠሮ ይዘናል።
በ27 አልሄድም። ሰው የሚበዛበት ቀን አልሄድም።
ምን እሺ፣ መቼ ይሆንልህ? ያው እንትኖች የሚሉት ሰባኪዎች ምናምን ስላልክ ብዙ ሰባኪያን የሚመጡት ትልልቅ አገልጋዮች የሚገኙት ትልልቅ በዓላት ሲኖሩ ስለሆነ ቦሌ መድኃኔዓለም ደግሞ መድኃኔዓለም ያለበት ቤተክርስቲያንም ስለሆነ የዛን ዕለት አማራጭ ብዙ ሰባኪያን ይገኛሉ በሚል እንጂ በፈለግከው ቀን መሄድ እንችላለን። እኔ ችግር የለብኝም። በተለይ እሑድ ቀን ምናምን ሲሆን የሰንበት ቀን የረፍት ቀን ስለሆነ
ወይ ሰንበት ቀንማ የለም እንደ እኔ ያለሁበት አካባቢ እኮ አለ፣ እሰማለሁ እኮ፣ ምንም ኢየሱስ የሚል ጭራሽ አይነሳም።
ለነገሩ ያስጨንቅሃል። ብዙ ሰው ነው ሁሌ ቤተክርስቲያን እኮ ሁሌም ብዙ ሰው አለ። ሶፊ ትንሽ ሰው አንተ ከሰው ጋር አልነበረም መሰለኝ ጉዳይ ኢየሱስን ለመስማት ስለሆነ ብዙ መሀል ብዙ ህዝብ መሀል እንደውም ኢየሱስን ሲሰበክ ብትሰማ ጥሩ ነው። ለካ ይሄ ሁሉ ህዝብ ስለ ኢየሱስ ያውቃል የሚል ትምህርት ታገኝበታለህ።
በቃ ይኸው የኔን ጨረስክ አይደለ? መልሱ ተመለሰ ለእኔ እሺ ብዬ
ሰላም ለኪ እያለ፣ ሰላም ለኪን እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ። ሰላም ለኪን እያለ፣ ሰላም ለኪን እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ፣ የገብርኤል ድምፅ ተሰማ ተሰማ፣ የመላኩ ድምፅ ተሰማ።